ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ባሳለፍነው ሳምንት ከዶክተር መሐመድ በድር ኢድሪስ ጋር በጣም የሚገራርሙ ሀሳቦችን ስናነሳሳ ቆየን። ምሽቱ በጣም ጥሩ ነበር። በርካታ ተመልካቾች ነገሩን የሚያስታውሱም እንደዚሁ ደግሞ ከጉዳዩ በኋላም ደግሞ የመጡ የዚህ ዘመን ልጆችም እንደው እንዲህ ያለ ጉድ አለ እንደ ሁሉ እስኪሉን ድረስ በርካቶች ሀሳብ አድርሰውናል። ትዝታዎቻችሁንም የነገራችሁን አላችሁ። የብዙዎቻችሁን ሀሳብ እንግዲህ አመስግነን ተቀብለናል። በሰዓቱ በጣም መነጋገሪያ ነበር። አስለን እንዲህ አይነት ነገር አለ የለም የሚለው ኺላፍ ጭምር ነበር። እንግዲህ መኖሩን የሚያሰብቱ በጣም በርካታ ነገሮችን ማስተዋል ችለናል።
እዚህ ጋር ማሜ፣ ባለፈው ጊዜ አፍሪካ ቲቪ ላይ አንድ ወጣት አቅርበን ነበር። የዛሬ 10 ዓመት አካባቢ።
ትንሽ ልጅ።
ትንሽ ልጅ አቅርበን
ተአምረኛው ህፃን።
ከዚያ ጊዜ ጀምሮ እስከ ቅርብ ጊዜ ድረስ ሊለቀን አልቻለም። አሁን በዚህ ሳምንትም ከዚያ ጋር የማገናኘት ነገር ነበር።
ያኔ አልአፍሪካ ቀርቦ የነበረው የተለየ ነገር ነው።
የተለየ ነው።
በኋላ ግን እንትን መሆኑም ተደረሰበት አይደል? የሐሰት
የሆኑ ሰዎች load እያደረጉ እዚያ ልጅ ላይ መጠቀሚያ የማድረግ ነገር ነበር።
ይሄኛው totally ከዛ ጋር የተለያየ ነው።
ምንም የሚገናኝ ነገር
ያነሳሁት ምንድነው፣ አብዛኛው ሳውዲ ላይ ራሱ ይሄ ነገር አልነበረም መጀመሪያ ላይ።
ከእርሶ በኋላ ነው የመጡት።
አዎ፣ ይሄ ነገር ልክ ይሄ ነገር ሲጀመር፣ አንድ ሰው አፍታ ሲጀመር በፊት ማለት ነው፣ እናንተ ከ24 ዓመት በፊት እንደዚህ አይነት ቅሳ ራሱ ሰምታችሁ አያውቁም። የለም፣ ያኔ ዓለም ላይ ራሱ የለም፣ በሙሉ ይሄ ወሬ የለም። ልክ ይሄ طفل ሀበሻ ላይ እንደተወለደ طفل نابغة حافظ ቁርአን ሲባል አንድ ኢራኒ መጣ። እንደዚህ حافظ ቁርአን ግን ሁላቸውም ሲታይ መጨረሻ ላይ ውሸት ሆኖ ተገኘ ይባላል። አንድ ደግሞ ህፃን ልጅ ተወልዶ የባህሪ ልጅ ይባላል ማለት ነው። ቴሌቪዥን አየው ብሎ፣ ታዲያ ቴሌቪዥን ቢያይ ምንድን ነው ይሄ ምን ከራማ ይባላል። ቴሌቪዥን አየው ምናምን ብሎና አወጡት ማለት ነው። ከዛ በኋላ በዛ ላይ ማለት ነው ሁሉ ሰው ተጀመረ። والطفل الذي حصل። ከዛ ደግሞ ሸሪፎ ከሊፋ የሚባል ታንዛኒያ ኹጥባ የሚያደርገው አይታችሁታል?
Okay።
እዛን ጊዜ
ትዝ አለኝ።
ህፃን ልጅ።
እዚህ በካሴት ሲዞር አስታውሳለሁ።
በጣም ታምረኛ ወጣት
በውይይት መኪና ተጭኖ።
እና አብዛኛው ሰዎች አንድ ወሬ ሲጀመር እንደዚህ ሲሰማ
ከራማ በጣም እንትን ይላል።
ሁሉም ሰው ድርሻ እንዲኖረው ያስባል።
አዎ፣ ለምን ኢሻዓ ይሄ ነው። አሁን በጣም አሁን እዚህ ላይ ማለት የፈለግኩት አንድ ሐቅ ካለ ያንንም ተክዚብ ያደርጋል። ሐቀኛው ራሱ ውሸታም ያደርጋል ማለት ነው።
ተክዚብ
ለምን ሁሉም የዳዒ ምን ይባላል ማለት ነው። ሁሉም ለክ ማለት ነው። አንድ ወልይ ሐቂቃ አለ ሲባል፣ የአላህ ወልይ ሲባል፣ እኔ ወልይ ነኝ እኔ ታይቶኛል ሲባል ሌሎችን ሁሉ ይሄ ውሸታም ሲሆን በፊቱም ሁሉም ውሸት ይመስለዋል ሰው ማለት ነው።
ይነሳል።
ልክ ነው። ይሄ ማለት
ሙሰይለመተል ከዛብ።
አዎ።
እንደውም እነሱ ሀሳዊ ነቢያት ናቸው። ይሄ ማለት ልክ አሁን በጣም ለህይወት ቅርብ የሆነ ምሳሌ ሁሴኖ፣ በየመንገዱ በየትራንስፖርት ቦታው ምናምን አዶ ነቢያቱን ሳይሆን የሚለምኑን ሰዎች አሉ፣ ድጋፍ የሚጠይቁ ሰዎች አሉ።
ነቢያት።
በሆነ የህይወት አጋጣሚ ያታለሉህን ሰዎች ታገኛለህ። ከዛ ሁሉም ድጋፍ ጠያቂ የውሸት ነው የሚመስለን፣ የእውነት እንደሱ ማለት ነው። እና አሁን እንዲህ አይነት እንግዲህ አህለል ከራማ የሆኑ አላህ በራሱ ጊዜ በራሱ ምርጫ የሆኑ ባሮች አሉት፣ በሆነ ብርሃን እንግዲህ ያነሳቸዋል። ልክ አሁን ዶክተር መሐመድ በድር ሲነሳ ሁሴንም እኔም እኮ ከራማ አለኝ ማለት ብትጀምር
ሳልናገረው ቆይቼ እንጂ እኮ እንዲህ ውሃ ራሱ ወደ በረዶነት
አንተ እንኳን
አዎ፣ እንደዚህ
ውሃ ወደ በረዶነት እቀይራለሁ ይላል። አሁን ውሃውን ፍሪጅ ውስጥ ከቶ ማለት ነው።
በአይኔ እንደዚህ እኮ
ይላል።
ከዛ ወደ በረዶነት እቀይረዋለሁ ውሃውን።
አላህ አስቸጋሪ ነው።
ያ ሳይሆን ያንተ ሁሴን ነው ከራማ ሳይሆን ያንተ የከረመ ነገር ነው።
የከረረ
የከረመ ነገር ይዞ ከራማ አለ ሊል አይችልም። መነጋገሪያ እንደነበሩ እናስታውሳለን። ብዙዎቻችሁም ወደኋላ ያንን ዘመን እንግዲህ መለስ ብላችሁ ለማስታወስ ሞክራችኋል። እናመሰግናለን። ከአንድ በጣም ከባድና ጥሩ ነገር እንጀምር የዛሬውን መጅሊሳችን።
መርሐባ።
ሁላችንም እናፍቃለን። ረሱልን ዓለይሂ ሰላም በህልም ማየት፣ ከእሳቸው ጋር ላሕዛ ላሕዛ መቆየት የብዙ ሰዎች ህልም ነው ማለት በቃ ምኞት ነው። ያኔ አላህ ተሽሪፍ ያደረጋቸው ሰዎች ደግሞ እንደውም እንደምንሰማው በዚህ ሁሉ ዘመን ሳላያቸው አድሬ አላቅም የሚሉም ትልልቅ አኢማዎች እንደነበሩ እንሰማለን። እሳቸውን አለማየት ከአነሆ በየትኛው ወንጀሌ ነው ብለው ሰዎች በቃ በጣም መላቅጡ ይጠፋቸው እንደነበረ እንሰማለን። ይሄ ሸረፍ በሆነ የህይወት አጋጣሚ እርሶም ጋር እንደነበር ሰማን። እሱን እስቲ ብዙ ሲነገር ደስ እንደማይሎት ብናውቅም ግን ደግሞ ይሄ መድረኩ አስለን ባለፈው ሳምንትም እኮ ረሱል ዐለይሂ ሰላም አላነሳሳንበትም። መዲና ሰማይ ስር እሳቸው ጋር በጣም የምንቆይበት ነው። ኩርፊያውን አሸንፈን ለመታረቅ ጥረት የምናደርግበት ነውና መልእክተኛው ዐለይሂ ሰላም ማየት በህልም በምን አይነት መንገድ አዩ እንበል ከተባለ እንደው በጣም ከይቅርታ ጋር እና እንደው ወደ እሱ የሚያዳርሱ መንገዶች ካሉን ብናውቅ ደስ ይለናል።
በልጅነቱ ነው ወይስ አሁን?
መቼ ነውስ ደግሞ የታየው? ጀዛከላሁ ኸይር።
አዎ፣ እንዳላችሁ እኔ ነገሩ ደስ ባይልም
ብዙ እንዲወራ እንደማይፈለግ እናውቃለን።
ለምን እኔ አብዛኛ አሁን ጋዜጣ ላይ በወጣ አብዛኛው ላይ ባለፈው ጋዜጣ ላይ እንዳነበባቸው ማለት ነው መናም ምናምን ጠቅሰዋል፣ እዛ ላይ ጠቅሰዋል። ግን ያ መናም ማውራት አልፈለግኩምና በሌላ ነገር ነው መሰለኝ። ስለዚህ ራሱ አልጻፉም። ለምን አንድ ሰውዬ የሼክ አብደላ አልኹለይፊ ረሕመቱላህ ዐለይሂ ኢማም አልሐረም ነበሩ። አብደላ አልኹለይፊ ከነሱ ደስ በፊት ማለት ነው። ልጃቸው አየኝና ሐረም ውስጥ ወደ ሸከከ። ይሄ ነገር እንዴት ነው በልጅነት እሱ ያው ያገኘው የ5 ዓመት የ6 ዓመት ነው። ሐረም ውስጥ ቁርአን ሲፈተኝ ገላ እኔ እንዴት ነው ቁርአን የምታፍዘው? ምንም ሰው አላስቀራህም አለ። ወላሂ ምንም።
ትልቅ ነው እሱ።
አዎ ትልቅ ሰው ነው። እሺ በቃ አለ። አንድ ሼክ ጋር ወስድሃለሁ አለኝ። እኔ ሼክ ኢብኑ ዑሰይሚን ጋር ነው የሚወስደኝ አላውቅም። እዛ ባቡል ዑምራ ሐረም ውስጥ ነበርን። ሼክ ኢብኑ ዑሰይሚን እዛን ጊዜ ፈትዋ ይሰጣሉ። ክፍል አላቸው ባቡል ዑምራ ውስጥ ወደ ላይ ሰዎች ሁሉ ጡላብ ዒልም እነሱ ጋር ከቦ ቁጭ ይላሉ እና መጨረሻ ረመዳን ውስጥም ደግሞ ደርስ አላቸው ያስተምራሉ። ከዛ ገባንና هذا الشيخ محمد بن صالح العثيمين አሉ። ከዛ ያኔ ሙተዋዲዕ በሆኑት ምናምን ያኔ ለብሶ ቁጭ ብሎ ከዛ በኋላ هذا شيخ አለ يدعي أنه يحفظ القرآن الكريم في لحظة واحدة حيث استيقظ من نومه ووجد نفسه حافظا لكتاب الله يدعي አለ።
በጣም ልክ አይደለም አይደል? ማለት መንገዱ approach ኡ ልክ አይደለም። የሰውየው ራሱ ይላል፣ ይፎክራል።
يدعي ማለት ይላል። አዎ እውነት ከሆነ ማለት يدعي ማለት ደግሞ አብዛኛው ውሸትም ሊይዝ ይችላል። ከዛ በኋላ
እንዲህ እንዲህ ነኝ ይላል። ምን ይላሉ በዚህ ልጅ ጉዳይ? በአንድ ደቂቃ በማይሞላ ሰዓት ውስጥ ከእንቅልፉ ሲነሳ ሐፊዝ ሆንኩኝ ነው የሚለው።
ሐራም አይደለም።
በጣም አሳንሶ ነው እያወራ
ከዛ በኋላ ሼክ ኢብኑ ዑሰይሚን አሉ ما المشكلة አሉ። ምን ችግር አለው አለው። إذا كان ይሄ ልጅ ነው አለ። ከዛ ቁርአን ይቀራል አለው። ከዛ በኋላ አንድ አያት ምንድነው ሱረት አልአዕራፍ ውስጥ يا بني آدم لا يفتننكم الشيطان كما أخرج أبويكم من الجنة ينزع عنهما لباسهما أكمل አሉ። አንድ ትልከ هو كما ادعى በዚህ እድሜ ሀፍታ እንደ ሰጣ አለው። ልክ እንደ كما ادعى አለው። ልክ እንዳሰበ ነው በቃ ንግግሩ አሉ። كيف يا شيخ አለ። وما ذلك على الله بعزيز ምንድነው ችግሩ አሉ።
ሼክ ዑሰይሚን ናቸው የሚሉት። አጂብ።
حتى ሌሎችም አሉ እዛ እዛን ጊዜ ማን ነበረ? رئيس مجلس القضاء ዶክተር አሕመድ አልመውጃን የሚባል ነበሩ። እና ብዙቸው እዛ አካባቢ ነበሩ። ራሳቸው አዩና እዛን ጊዜ ከዛም በኋላ ካዩም በኋላ እነሱ ራሱ ተቀባይነት አገኘ ይሄ ንግግር ከሼክ ኢብኑ ዑሰይሚን ከሰሙ በኋላ። ከዛ በኋላ ሼክ ይሄ ራሱ የምታውቀው ዶክተር ሱለይማን ዛይዲ የትምህርት ሚኒስትር ራሱ የኢብኑ ዑሰይሚን ድጋፍ ሰምቶ ራሱ በቃ هذا الشيخ اختبره وزكاه وقال هذا ليس بهذا።
ሚኒስቴር የነበረው
ለምን ይሄ أساسا ሸክ ውስጥ ሊገባ የሚያስፈልግ ማለት
እሺ يدعي ያለው ሰውዬ ምን ሆነ አኺረን?
ራሱ በቃ እጅ ሰጥቶ ተመለሰ። ምን ያደርጋል? لا سو ሼክ ኢብኑ ዑሰይሚን هذا خرافات وهذا من البدع አዎ ነበረ።
እንዲሉት ነበረ።
هذا ምንድነው من خرافات فلان كذا كذا። ለምን አብዛኛው ጊዜ ማለት ነው ያኔ ይሄ ምንድነው አለ ادعاء ይኖራል።
ይኖራል።
አዎ አንዳንድ ሰዎች ክታብ ላይ ታገኛል ብዙቸው وقد ظهر لي في المنام وألفت الكتاب بسبب كذا ብዙ አለ። ማንኛውም ሰው ሲመጣ አንድ ነገር ቀሲዳ ያደርጉና በቃ ይሄ ነገር መናም ሳይጠቅሱ አይቀሩም። እና ይሄ ሁሉ ጊዜ ሲሆን ተዳውር ሲሆን ይሄ ድንገት ማለት ነው ቤተሰቦቹ ገፋፍቶት መክሮት እንደዚህ ታዋቂ እንዲሆን ገንዘብ ምናምን አና እኔ ማንም ያቀኛ ዘንድ ጊዜ አሚሮችም ዘለ لا علاقة ብር ራሱ ሰጠኝ አልፈልግም ማለት ነው።
ታዋቂ እንዲሆን ገንዘብ
ይሄ غنى ولا فلوس ምናምን ላይ ይሄ እንደዚህ ቢሆን ማለት ነው እነዚህ ሁሉ የደረስኩበት ቦታ ማለት ነው ባለ ይሄ ኢትዮጵያን ተቆጣጥሬ ነበረ ማለት ነው። ግን ብራቸው ምንም ነገር አልፈልግም ማለት ነው። ያቆኛል ማለት ነው በዚህ መስአለ ማለት ነው። እና ሐቂቃ ሐቂቃ ነው። እኔ ንግግሬ አንድ ነው አልኳቸው። ከዛ በኋላ ወደ መናሙ ስናልፍ ሼክ ኢብኑ ዑሰይሚን ما الذي رأيته في المنام ምናምን አሉ። رأيت في المنام አልኳቸው። እዛን ጊዜ አይደለም።
ቀድሞ ነግሯቸዋል? እርስዎ አልነገሯቸውም።
እዛን ጊዜ ሲሉኝ መናገር አለብኝ። ለምን تصديق ምንድነው እኔ ለሌላ ሰው ነገር አላውቅም። ሼክ ኢብኑ ዑሰይሚን ሲሉኝ ስለማውቃቸው ሼክ ኢብኑ ዑሰይሚን አውቃቸዋለሁ። በካሴት የእነሱን ደርስ በቴፕ እየጻፍኩ ማለት ነው እጽፍ ነበረ። እያቆምኩ ካሴቱን በደብተር እገለብጥ ነበረ ደርሱን። የአርባዒን ሐዲስ ነወያ በእጄ ጽፌያለሁ። ሙሉውን ተፍሪግ አድርጌ ማለት በእጄ ጽፌያለሁ። እና ስለዚህ አውቃቸዋለሁ ሼክ ኢብኑ ዑሰይሚን። ከዛ በኋላ ምን አለው እኔ አልኳቸው እንደዚህ أنا رأيت في المنام كذا وكذا جاءني من الذي أتاك አሉ። أنا رأيت الرسول في المنام فقال لي أنك ستكون غدا حافظ لكتاب الله እንደዚህ ምናምን ተብሎኛል ስላቸው ከዛ በኋላ ምን አሉ? لا تتحدث بهذا الأمر አሉ።
ለማንም።
አዎ፣ لماذا حتى لا تدخل في مشاكل አሉ። ለምን ወደ ይሄ ادعاء ምናምን خرافي ነው ምናምን እንዳይሉ አለው። دع አለ፣ إذا قيل لك كيف حفظت القرآن قل من الله አለ፣ ከአላህ ነው አለ። فإن لم يصدقك فاتركه፣ ግዴታ አንተ ማሳመን ግዴታ የለብህም አለ። ከዛ በኋላ ይሄ ነገር አልናገርም አልኩኝና ከዛ በኋላ ይሄን የሰሙ ሰዎች ሁሉ አብዛኛቸው ሄዶ አባክኖታል።
እዛ ቦታ ላይ።
ከዛም በኋላ ለምን ተናገርክ እንዳይባል ማለት ነው። ሰዎች አሁን ማለት ለምን ተናገርክ ታዲያ ኢብኑ ዑሰይሚን እንደዚህ ካለ በኋላ ካሉ አብዛኛው የሰሙት ብሎ ሀታ ሌሎችም ቦታ ደርሰው ሀታ ጋዜጣው ላይ ደርሰዋል ማለት ነው። እኔ አልነገርኳቸው፣ ግን እነሱ የሰሙትን ነው የጻፉት።
Okay طيب፣ መልክተኛውን አዩ እርሶ መተው?
ግን ሐቂቃ ሳያቸው ዛሂር አይደለም ያ ነገር፣ እንደ ኑር ነገር ነው። ድምጻቸው እኔ ነኝ ማለታቸው እንጂ አዎ እኔ ወስፍ ማድረግ አልችልም። ግን ወስፍ ማየት የቻልኩ ሌላ ጊዜ አለ። ሁለት ጊዜ ያየሁት ሌላ ትልቅ ከሆንኩና አዝሀር ሄጄ ከመጣ በኋላ አካባቢ ያየሁት እሱ ብቻ ነው የሚገርመው ማለት ነው። እሱ እንዴት ልበል፣ አንድ ጊዜ እንደዚህ አንድ በጣም ከፍ ያለበት ቦታ እንደ ትልቅ እንደ ህንፃ ማለት ነው ሆኖ ቦታው ራሱ ግራ የሚያጋባ ነው። ሰው ሁሉ ይወጣ ወደ ላይ፣ ተከትዬ ወጣው። ተከትዬ ስወጣ ሁሉም በሰልፍ ሰላም እያለ ነው። ከዛ ማን ነው ይሄ ምርታቸው? ሀዛ ረሱሉላህ አሉ። ከዛ በኋላ ወላሂ እኔ እንጃ አላቅም። በቃ እኔም ሰልፍ ውስጥ ገባሁና ደረስኩኝ። ስደርስ ያኔ ሐቂቃ አሁን ራሱ ይታየኛል። እንባ አይኔ ሞልተው ነበረ። እንባ አይኔ ሞልተው ነበረ ማለት ነው። ከዛ በኋላ እነሱ ጋር ስደርስ ከአይኔ ወላሂ ጉንጫቸው ላይ ጠብ አለ። ከዛ በኋላ እንደዚህ አይቶ ምን አለው? عيناك توحي إلي من الفيضات الربانية አለው። ያኔ አይነህ ሁለቱ አይኖቹ ማለት ነው የአላህ ስጦታ ማለት ነው ከአንተ እንደሚታይ ማለት ነው የአላህ ስጦታ ከአንተ ላይ እንደሚፈስ ይታየኛል ምናምን አሉ። በዛው ብድግ ብዬ ተነሳሁ። ይሄ መቼ ነው? ከአዝሀር አካባቢ የመጣው ጊዜ ማለት ነው።
19 20 ዓመት አካባቢ እድሜው።
አዎ ወደዛ አካባቢ እና እዛ አዝሀር ሄጄ የመጣው ጊዜ ማለት ነው። እና እንደዚህ ማለት ነው አይናቸው ላይ ማለት ነው። ከዛ በኋላ ይሄን ያየው እችን ብቻ ነው በጣም ማለት ነው ማውራት የሚፈልገው ሰው ማለት ነው። ለምን ይሄ ከዕልም ጋር የተያዘ ጉዳይ ስለሆነ እና ይሄ አብዛኛው ሰው እዲዓ አለ። إن كذبا علي ليس ككذب على أحد አሉ። እኔ ላይ መዋሸት ማንም ላይ ሰው ላይ እንደ መዋሸት አይደለም አለው። فمن كذب علي فليتبوأ مقعده من النار፣ ቦታ ይፈልጋል ማለት ነው ጀሀነም ውስጥ ማለት ነው። እኔ ይሄ ወንጀል እንደሆነ እያወቅህ ማንኛውም ሰው የሚያውቅ ነው ነቢ ሰለም ላይ መዋሸት ሐራም እንደሆነ ማለት ነው። እና ይሄ ነበረ ማለት ነው።
ወደ አዝሀር እንሂድ።
ተውፊቅ
ባለፈው ሳምንት
ረፍት ወጥተን እንመለስና ሁሴኖ በዚህ ስሜትማ ትንሽ እንቆይና አዝሀር እንሄዳለን። የተወዳችሁ ተመልካቾቻችን ተመልሰን ነው እንመጣለን፣ ኢንሻአላህ እናገኛችኋለን። ወደ አዝሀር ተጉዘን ዒልም ፍለጋ ላይ ደግሞ ያሳለፏቸውን ደሳስ የሚሉ በተአምር የተሞሉ ጊዜያት መለስ ብለን ለማየት እንሞክራለን። አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን አብራችሁን ከኛ ጋር እያሳለፋችሁ ስለሆነ በድጋሚ እናመሰግናለን። ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት ባሳለፍነው ሳምንት እንግዳችን የነበሩት ዶክተር መሐመድ በድር ድሪስ ዛሬም ሁለተኛው ሳምንት ላይ የሚገራርሙ ሀሳቦችን እያነሳሱልን ነው። ከረፍት በፊት መልእክተኛው ጋር ዓለይሂ ሰላቱ ወሰላም የነበራቸውን ትስስር እየነገሩን አልቀናህም ሁሴን?
በጣም በጣም ወላሂ።
አላህ ይጨምርላችሁ። እንግዲህ ይሄ ትልቅ ተውፊቅ ነው። አላህ ለሁላችንም ይረዝቀን። ይህ ርዝቅ ስለሆነ ማለት ነው። ተማም ወደ አዝሃር ተነሱ። እነ ሼክ መሐመድ ሼክ መሄዶትን አልፈለጉም። እነ ሐጅ መሐመድ ወሌ ደግሞ እዛ ሄደው ከስሞ ፊት ለፊት ዳል መኖር አለባት፣ ዶክተራ ቀላል አይደለችም አልዎት። በሁለቱ መሀል ትንሽ እንግዲህ የሆነ ነገር መቼም ይኖራል። ሰው መሀል ላይ ይቆማል፣ መንታ መንገድ ላይ ይቆምና በኋላ ይወስናል። ወስነው ወደ አዝሃር ተነሱ። እንዴት ነበር የግብፅ አቀባበል? እሙ ዱንያ እንዴት ነበረች ግብፅ?
ወላሂ አሁን ያው እንዳላችሁት በማዕረካ ነው የወጣ ነው ከሼኻችን ጋር።
በማዕረካ በዘመቻ።
ጦርነት የተለኮሰ ነው የወጣ ነው እምቢ እያሉ ማለት ነው።
እና ሼህ መሐመድ አሊ አደም ረሕመቱላህ አለይህ እነሱ አላዩም እንደዚህ አይነት ሀገር፣ ከመካ በስተቀር ሌላ ሀገር አያውቁም። እና እነሱ ቤታቸውና ያው ዳር ሐዲስ ከበዛ በጣም ያኔ ከሰው ጋር ቅልቅል የላቸውም። ሰላም አለይኩም ስትላቸው ራሱ ለሰላምታ ራሱ ጊዜ የላቸው። ወአለይኩም ሰላም እኽልስ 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 ተብሎ ጊዜ የላቸውም። ሼህ መሐመድ ሼክ።
ሼህ መሐመድ ሼክ፣ ሼህ መሐመድ ሼክ።
አዎ። እና ሼህ መሐመድ አሊ አደም እነሱ አይወዱምና ከዛ በኋላ እንደዚህ ሲሆን ማለት ነው አላዩም እና ይሄ ነገር አያውቁም። አዝሃር ሀጂ ወሌ ለምንድን ነው እንደዚህ ሊሉት የቻሉት? ማን መካከላቸው ያለውን ኺላፍ ላመጣ ነው ልዩነቱን። ሀጂ መሐመድ ወሌ አዝሃር ሄደዋሉ ከዚህም በፊት ማለት ነው። አዝሃርም አይተዋሉ ሄደዋሉ። እና ያው ለመማር ሳይሆን من باب ያኔ ምንድነው እንደ ዚያራ ሊሆን ይችላል ወይም ደግሞ ተምረዋል።
ለማየት።
አዎ፣ አንዳንድ ዑለማዎችም ኢጃዛ ምናምን ወስደዋሉ አለ ሰነዳቸው ላይ፣ ፈትሑ ረቢል ዓሊ ፊ አሳኒዲ መሐመድ ወሊ የሚል ለእኔ የተሰጠኝ አለ፣ ሰብታቸው ማለት ነው። ኢጃዛ የሰጡኝ ማለት ነው። እነዛ ላይ አለ። ብዙ ዶክተሮች አስታውሳሉ። እዛ ላይ ከአዝሃር የተቀበሉትን ኢጃዛዎችና መሻይኾች ምናምን ጋር የተገናኙትን ጽፈዋሉ። እና ሀጂ ወሌ ይህን ስላዩ እሱም ሄዶ ይህ ነው ልዩነታቸው። ያኔ ሀጂ ወሌ ብዙ እንደዚህ ማለት ነው እንደ ዘመናዊ ገብተዋሉ። ሼህ መሐመድ ሼክ ረሕመቱላህ ዐለይህ እንደ መሻይኽ እነ ሼህ መሐመድ ራፊዕ ላይ፣ እነ ሼህ መሐመድ ዘይን አልዓብዲን የዳኝ ውሳኔ ሼህ መሐመድ ያሲን ልጅ ማለት ነው። እንደነዛ እንደዛም ደግሞ ሼኾቻቸው እዛ ቦረና ላይ የነበሩት እነ ሼህ አብዱል ጀሊል ቦረና ተፍሲር ላይ እነሱ ላይ ቀረው በእነሱ ማለት ነው ኸለዊ ናቸው። አብዛኛ እንደዚህ ቅልቅል አይወዱምና ጊዜያቸውን ምናምን አይሉ። ሀጂ መፍቱሕ ናቸው። ይስቃሉ፣ ከሰው ጋር ይቀመጣሉ፣ ይቀልዳሉ። ሀጂ ወሌ አዎ ዓዲ ናቸው እንደ ማንም ሰው ማለት ነው።
ዓዲ።
እና ሼህ መሐመድ ሼክ ግን ከዚህ ለየት ያሉ ናቸው። ሀያታቸው ተእሊፍ፣ ሰላም መስጊድ መሄድ፣ ዳር ሐዲስ በቃ ይሄ ነው። እና እኔም በዚህ አይነት እንዲሄድ ነው የሚፈልጉት።
ተርቢያው ይሄ እንዲሆን የፈለጉት።
በዚህ ሄደ። አዎ። አሁን ወደ መስር ከሄደ ለምን ቅድም ምንድነው ያኔ ያለፈው ልናነሳ የነበረው አብዛኛ ያነሳናቸው ልጆች እንደዚህ ሆነዋል የሚባለው ታሪካቸው አሁን የለም፣ የቀጠለ የለም ማለት ነው።
እነዚህ ትናንሽ ልጆች
አዎ የለም፣ ዝም ብሎ ተወራና አለቀ።
ከራማ አለን።
መጨረሻ ላይ የለም። ግን ማን ነው የቀጠለውና በዛ በኩል ምን ላይ ደርሰዋል ብለህ ብትጠይቅ አሁን ሀታ ሰውየው ምንድነው የት እንዳለ አታውቀውምና ይሄ ነገር አሁን ደግሞ ሼክ ይሄ ነገር እንዳይሆን ነው። ልክ አላህ ሱብሓነሁ ወተዓላ ምንድነው ወትሉ ዐለይሂም ነበአ አለዚ አተይናሁ አያቲና ፈንሰለኸ ሚንሃ ፈአትበዐሁ ሸይጣኑ ፈካነ ሚነል ጋዊን ማለት ነው። እና አንድ ሰው ኢዛ ኩንተ ፊ ኒዕመቲን ፈርዐሃ ፈኢነል መዓሲ ቱዚሉ ኒዕም ይባላል። አንድ ኒዕማ የተሰጠው ከሆነ ሪዓያ ማድረግ እንክብካቤ ማድረግ አለበት። ያ ነገር ማለት ነው እንዳይሰለብ ማለት ነው፣ እንዳይወሰድበት።
ይሰተራል።
አዎ ይወሰድበትና ሰልብ ይደረግና አላህ ሱብሓነሁ ወተዓላ ተገቢ ለሆነ ሰው ይሰጠዋል። አንተ ያን ኒዕማ ካላወቅበት እንክብካቤ ከሌለ አዎ ይነጥቀሃል።
ይነጥቀሃል። አጂብ።
ይሄ ነው። ስለዚህ ነው አሁን
እንዳትነጠቁ ነበረ የእሳቸው ስጋት ነው።
አዎ ይሄ ነው ስጋት።
ጠይብ። ከዛ በማዕረካ ወደ አዝሃር ጉዞ
አዝሃር ሄድኩኝ። እነሱ ማለት ነው። ሰውየውም ደግሞ የስፖንሰር የነበረው ማለት በዚህ ጉዳይ ላይ በጣም እሱም የተከታተለ ነበረ። እንዴት ነው ምናምን ለምን ፈርቷል። ሼክ ተህዲድ አድርጎታል። አንተ መስኡሉን አንሁ የውመል ቂያማ። እሱ ደግሞ በቃ እቺ ቅያማ የምትባል ፊት ራሱ ውስጥ ገብታ ማለት ነው ጭንቀት ውስጥ ገብተዋል ማለት ነው። እና አዝሃር ስንሄድ መጀመሪያ እንደነገርኳችሁ ባለፈው 12ኛ ከጨረስኩ በኋላ ጃሚዓቱ ኡመል ቁራ እገባለሁ ብዬ ሪሳላ ምናምን አጽፌ ነበረ ማለት ነው። ከነ ርኢስ ሼህ አብዱራህማን ስዴስ ማለት ነው ጽፎ ለጃሚዓቱ ኡመል ቁራ ምናምን ያቀረበ ጊዜ ማለት ነው። 2 ዓመት ሞከርኩኝ። ገና ያኔ አጅነቢ ለመግባት ጃሚዓ በጣም ከባድ ነው ሳውዲ ላይ ማለት ነው። ከዛ በኋላ ምን የውጭ ሀገር ሴት፣ አዎ።
አጅነቢ ማለት የውጭ ሀገር ብዙ ጊዜ አጅነቢ
ከባድ ስለሆነ ማለት ነው። በዋስጣ ዋው ከሌለ ማለት ነው አስቸጋሪ ነው። ዋሲጣ ዋሲጣ።
ዋሲጣ።
ሰው ማለት በሰው
በሰው አማካይነት ያስፈልጋል። ዋሲጠቱል ኩብራ ያስፈልጋል ማለት ነው። እና ይሄ ነገር አልተገኘም። ይሄ
ስልጣን ወይ ምናምን ነው።
ይሄ ካልተገኘ እንዴት ተደረገ? በቃ ሀል ምንድነው ሳጣ ጓደኛዬ ማንም የለም ከሼህ አህመድ አወል በስተቀር። ወደ ሼህ አህመድ አወል ደወልኩና ሼህ አህመድ እንደምንም አድርገህ ጨርስልኝ ምናምን አልኩኝ። እንደገና ከአዝሃር አሁን አውጥቻለሁ። እንደገና ተቅዲም ለማድረግ በጣም ልፋት አለው። ሼህ አህመድ እንደምንም አድርጎ ተዓውን አድርጎ ወረቀቱን ሂዶ ሻሃዳ ለኩለት ከዛ ጨርሶ ምናምን አድርጎ ጨርሼ በቃ ቀቡል አድርገዋል ና አለኝ።
ከዛ እንደገና ትኬት ቆርጬ እንደገና አዝሃር ወደ ጃምዓ ተመለስኩኝ። ጃምዓ ሳውዲ ልጀምር 2 ዓመት አባከኑብኝ። ከዛ ያኔ ሼህ አህመድ አወል ይሄን ሁሉ ያውቀዋል ማለት ነው። ከዛ በኋላ ሰው ጨርሶልኝ ከጨረሰ በኋላ ራሱ ማለት ነው እዛ አብረን ነው የኖርነው ማለት ነው። መጀመሪያ ላይ አብረን ተከራይተን ኖረናል። ከዛ በኋላ እዛ ጃምዓት አልአዝሃር ጀመርኩኝ። ከዛ በኋላ እኔ በዚህ ምክንያት እንደተባል ናህው ላይ መጣ ነበረ። ሲመጣ አልፍያ ምናምን እጽፍ ነበረ እየተማርኩ የተማርኩ ማለት ነው። ወደ ሶስተኛ ዓመት ዙሬ ነበረ። ወደ ሶስተኛ ወደ አራተኛ ዓመት ሱዳንም ሄድኩኝ። እዛ ለመቀጠል ገና ብዙ ምናምን ዚያራ ሄጄ ነበረ ሱዳን እና interview አድርገው ነበረ እዛ ቀናት ኒል አዝረቅ የሚባል ነበረ። እዛ ላይ እኔን استضافة አድርጎ ነበሩ።
ከዚህ ከከራማው ጋር?
አዎ፣ ምንድነው በአረበኛ ነው እና ራሱ ሸሪጡ ራሱ ላኩልኝ ብላቸው አላኩልም። ግን እዛ ላይ ያው ተናግሮ በጣም አተ ብዙዎቹም ተገርመዋል። እዛ ሱዳን ላይ ራሱ እንደዚህ ክርክር አለ ያለው እንዴት ነው ይሄ አባቱ የቀራ ነው ወይስ እንዴት ነው ተወለዱ ምናምን የተባለው አንዳንድ እንደዚህ ቀልድ ይዞበት ነበር ማለት አለ። አሁን አቶ ቀልዳቸው ራሱ አንድ ጎገል ውስጥ ገብቼ አገኘሁትና በቃ እየተቀባበሉ ወሬውን አዎ አለ መተው ግራ ገብቷቸው፣ አንዳንዱ ደግሞ ምን ችግር አለው ያለ ስጦታ ነው የሚሉ ማለት ነው።
በእርሶ ላይ የቀለዱትን።
እና ይሄ ነገር ብዙ ሰው ማለት ነው ይከብዳል ለማሳመን ማለት ነው። ለምን ዘመኑ እንደሚባለው ማለት ነው ሐቁና ባጢሉ በተቀላቀለበት ዘመን አለ። ሐቀኛዎቹም ያሉ አህለል ባጢል ደግሞ መጥቶ ገብቶበት የሐቆቹ ደግሞ ዋና የሐቀኛዎቹን በሙሉ አበላሹ ማለት እንዲሰደቡ አደረጉ ማለት ነው።
ዲግሪውን የት ወሰዱ ታዲያ? ዲግሪውን ማስተርስ
እና ከዛ ሐረም መጣው። ኩልየት ሐረም ነበዊ ተከፍቷል። ሐረም ውስጥ ማለት ነው። እዛ ኮሌጅ ተማርኩና ከዛ ከጨረስኩ በኋላ ወደ ምን መለስኩኝ ማለት ነው? ኩልየት ሐረም ነበዊ ማለት ነው። ከዛ ሚኒሶታ የሚባል ተከፍቷል።
አሜሪካ ነው።
አዎ፣ እዛ ቅርንጫፍ አላቸው ወደ መዲና ላይ አሜሪካ ማለት ነው። ቅርንጫፉ ዋናው አሜሪካ ነው። የመንም ተከፍቷል። እዛ መዲናም አለ ቅርንጫፉ። እዛ ሲከፈት ማስተር ጃሚዓት እስላሚያ በሚኒሶታ የሚለውን ማስተር በፍቅህና በኡሱል في الفقه والأصول ወሰድኩኝ ማስተሩ ማለት ነው። ከዛ ደግሞ ዶክተሯን ደግሞ የሀጂ ወሌ አማነት እዛ አለኝና የእነሱ የሉጋና የናህው ስለሆነ ወደ ሉጋ ልመለስ አልኩኝ። ከዛ ምን ነበረኝ ከሙአለፋቴ መካከል ራየቱ ሰናእ ነዝሙ መትን ልቢናእ ነበረ። የቢናእ ነዝም አድርጌያለሁ። ቢናእ ማለት ያው ገጠር የታወቀ ነው። ወሎ ላይ ወሎ ዓለም ላይ መጀመሪያ ሰርፍ ላይ የሚቀራው ኪታብ ነው። ዕልመ ሰርፍ ያው ምንድን ይለዋል? ሰርፍ የሁሉ ዕልም እናት ናት። ናህው ደግሞ የዕልም አባት ነው። ስለዚህ ሼኻችን አላህ ይርሐማቸው ሼክ ምናስ ነዝመ ምራህ ላይ ይላል። ሼክ ምናስ ማለት ሼክ አብዱልባስጥ እብን መሐመድ ብን ሐሰን አልቦረኒ የሀጂ ወሊ ሼክ ናቸው እና የሼክ መሐመድ ሼክም ሼክ ናቸው። ምን ይላሉ? ነዝመ ልመራህ መራህ የሚባል ኪታብን የሰርፍን ነሱ ከነስር ወደ ግጥም ቀይሮታል። ምን ይላሉ? اعلم بأن الصرف أم للعلوم والوالد النحو مصالحا يروم። ከዛ በኋላ ሼኻችን ደግሞ ሀጂ ወሊ ምን አሉ? أم العلوم الصرف فاعلم ما جرى والوالد النحو مصالحا يرى አሉ። ስለዚህ ይህን እዛ ላይ أم العلوم የሰርፍ ስለሆነ እኔ እሱን ነዝም አደረኩ መረጥኩኝና ሰርፍ ሸርህ አድርጌዋለሁ በአንድ ሙጀለድ ትልቅ ነው። እዛ ላይ ዶክተሬት። ከዛ በኋላ እኔ አሁን እንደ ጣልብ ዕልም ነኝ። ልክ እንደ ድሮ እንደ ዑለማዎቻችን ነው እንጂ ይሄ አካዴሚ ምንድን ነው ምን ያስፈልጋል? ከዛ በኋላ ለ search ምናምን ይሄ ምናምን خطة البحث ምናምን ሲሉኝ ምንድን ነው خطة البحث አልኩኝ። ከዛ በኋላ ይሄን አድርገህ ይሄን አድርገህ ሲሉኝ ይሄ ጣጣ ደግሞ ከየት መጣ አልኩኝ። ከዛ በኋላ ፍክራውን ሲያስረዱኝ ገባኝና ለሁሉም በቃ እንደዚህ አድርገው ኪታቡ ራሱ በጣም ضخም ወደ 500 ገጽ ምናምን ደረሰ። በጣም
እያደገ የሌሎችንም ሲጠቅሱ ማለት ነው።
ከዛ በኋላ
Paper ኣቸው ነው እኮ ወደ ኪታብ ያደገው።
አዎ፣ ከዛ በኋላ ምንድነው ሙናቀሻ ጊዜ ደረሰ። ሙናቀሻ ቀን
ሙናቀሻ ማለት
ክርክር እንትን paper ኡ የሚያቀርቡበት ቀን
ሲያቀርቡ ማለት ነው።
እዛን ቀን ዶክተሮቹ ተሰብስበው ማለት ነው ሙናቀሻ ለከ ሲባል አንድ ጓደኛ ደውሎልኝ ምንም ነገር ሊያወጡ አይችሉም አለ። አታ ራሱ አውቆትም እዚህ ላይ ያለውን አለ። እነሱ ራሳቸው አውቁትም አለ። ከዛ በኋላ ሲፈቱ ምንም ስህተት ሊያወጡለት ጀመረ። ያህያ የምትጻፈው አንድ ያህያ ያሃ ያ አድርጌ ከዛ በኋላ አሊፍ አልተባ እቺን በቃ ፈልጎ ፈልጎ የኸጣ ኢምላእ እንጂ አንድ ማለት ሊያመጣው ይችላል። ከዛ በኋላ ከታች ላይ ለምን ተጻፈ ምናምን ምናምን ግራ ሲገባቸው ማለት ነው። በዚህ ማለት ነው። ለምን እዛ ላይ አብዛኛ ኪታቦች ላይ ማስታወሱ ማለት ነው የሀበሻ ዑለማዎችን እኔ ታሊፍ ገረዴ የሀበሻ ዑለማ ለማሳወቅ እንጂ እኔ ወይም ደግሞ ዑለማዎችን ለመጋፋት ወይም ደግሞ ይሄ ሰርፍ አልተጻፈም አለ። ለምን ተጽፏል? ነዝምም አለ። ግን ቢና በነዘምኩት አይነት እኔ እዛ ላይ ራሱ ተናግሬያለሁ። እንደኔ አይነት ነዝም የለም ወይም እኔ እንደገጠምኩት ማንም የለም ብያለሁ። ለምን አለ ነይሉል ሙና የሚባል አለ። ነይሉል ሙና የሚባል አለ። ከኔ በፊት ያንን ኪታብ ግጥም ላይ አይቼዋለሁ እሱንም። ስለዚህ ምን አልኩኝ? فائقة نيل المنى للكوهجي لكونها واضحة للمنهج አልኩኝ። የራሴ ይበልጣል። ኩሂጂ ይባላል፣ አብዱላህ ቢን ሐሰን ኩሂጂ ይባላል ሰውየው። እና فائقة نيل المنى للكوهجي لكونها واضحة للمنهج የኔ ኪታብ ማለት ነው። እና እዛ ላይ ጽፌ ያለው ማለት ነው። ልክ እብን ማሊክ فائقة ألفية ابن ሙዕጢ እንዳለው ማለት ነው።
ማሻአላህ።
አዎ። እና
እንግዲህ defense ኡ በዚሁ አለፈ ማለት ነው።
አዎ። እና በዛ ያኔ ይሄ አላወጡበትም።
ምንም አላወጡበትም።
እና በአረበኛ ቋንቋ ነው ማለት ነው። እኔ PhD ማለት ነው።
በጣም ደስ ይላል።
በሰዋሰው
ይሄ የሸህ ወሌን አማና ለመጠበቅ ድንቅ ነገር ነው።
አዎ፣ የነሱ field ኣቸው
ብዙ ማንሳት ይኖርብን ነበረ። ምናልባት ፋታ ረፍት ወስደን ተመልሰን እንምጣና መዲና አካባቢ ደግሞ ትንሽ እንቆይ እንጂ ዒልም ፍለጋ ላይ በጣም ከረምን። ጥሩ ነው ይሄ ብዙ ወጣቶችን ያነቃቃል። ግን ደግሞ علاقتك مع النبي عليه الصلاة والسلام كيف كان እሱን የምንሰማውት ደስ ይለናል። ሐረሙን ሲያዩ፣ ሲሄዱ፣ ሲዘይሩ የመሳሰሉ ነገሮችን ደግሞ ትንሽ ኢሽራፍ ሲኖር አንዳንድ ጊዜ ዚያራውም ለየት ይላል መሰለኝ አይደል? አሁን ያኔ ልጅ ሆነው መዲና አላስገባዎትም፣ መልክተኛው ሰላም አላሳየዎትም፣ እንደዚህ አላዘየሮትም። እዛ አካባቢ ያለውንም ነገር ብናነሳሳ ጥሩ ነው። እረፍት ወስደን ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን ለይሉ ጁሙዓ ነው ፕሮግራማችን። ኸሚስ ምሽት እንግዲህ ያለነው መዲና ሰማይ ስር ነው። ዶክተር መሐመድ በድር በሚገርም ሁኔታ እንግዲህ አዙረውናል። መካንም መዲናንም አዝሃርንም በደንብ አድርገን የገጠር ዑለማዎቻችንንም ታሪክ ብዙ ነገሮችን አውግተናል፣ አሳይተውናል። በሌላ ፕሮግራም በሌላ መድረክ እሳቸውን በሰፊው ብናገኛቸው ደስ ይለናል። መዲና ሰማይ ስር ነው እና ያለ ነው። እንደው እስኪ መዲናን በተመለከተ ብናወጋ ብዙ ጊዜ ይህንን ፕሮግራም ይከታተሉታል እርስዎና ረሱልን
ያዩታል ዓለይሂ ሰላቱ ወሰላም። አይዋ
ረሱልን ሰለላሁ ዐለይሂ ወሰለም በዚህ ምሽት እናነሳለን፣ በጣም እንናፍቃለን።
እንናፍቃለን፣
እንደው የመዲና ሀለት ምን ይመስላል? እንደው ምን ፈጠረቦት እርሶስ ከመካ ወደ መዲና በሄዱበት ወቅት እንደው በእርሶ እይታ ምን ይመስላል? ይህንን እናንሳ።
አዎ ያው ቅድም እንደጠቀስኩት ከመስር ተመልሼ እዛ ኩልየተል ሐረም የገባው ጊዜ ከዛ በኋላ የሚኒሶታ ጃሚዓና ማስተርና የPhD ዶክተርነት ማለት እስከ ወስደ ድረስ መዲና ያው ቤተሰቦቼ በሙሉ መዲና ናቸው። ያኔ እነሱ 1427 ወደዛ የገቡ ናቸው ከጀዳ ማለት ነው። ነቅል አድርጋ እናቴ ራሱ ህልማ በሙሉ ያኔ ቀልብሃ ሙዓለቅ ቢልመዲና ሁልጊዜ እኔ እዚህ ሀገር የምፈልገው ነገር የፈለገ ነገር ቢሆን አለች ያኔ መዲና ብቻ ነው ማየት የምፈልገው ራሃ እና መዲና ማንም ሰው ሀታ ሙጅሪሙ ወይም ደግሞ አመፀኛ ቢገባ ራሱ ቀልቡ በጣም ማለት ነው ሙርታህ ነው የሚሆነው ማለት ነው። إن الإيمان ليأرز إلى المدينة كما تأرز الحية إلى حجرها እንደሚባል ማለት ነው። ልክ ማንም ሀያ ወደ ጉድጓድ ማለት ነው እንደምትሮጥ ማለት ነው። ኢማን ደግሞ ቶሎ ማለት መዲና ወደ ቀልብ መዲና የገባ ሰው በጣም እንደዚህ ነው ማለት ነው። እና ኢማን በጣም በቃ የተሟላና ሰኪና አለው፣ ራሃ አለው። በተለይ ሂደህ ማለት ነው ኡሑድ ስታይ እዛ መሬት ከዛ እዛ ከንደቅ የነበረበት ቦታ አሁን አብዛኛው ያለው ይሄ ነው የኡሑድ ማለት ነው። አብዛኛው ማዕስር አለ። ወደ በድር ዘመቻም ብትሄድ ወደዛ ቦታው ራሱ ያኔ ምንድን ነው ዋድሕ ባይሆንም ግን እንደ ኡሑድ ማለት ነው የሁላቸው ተራራው አለ ሁሉ ነገር እሱን ስታይ ማለት ነው። ነቢያችን ሰለም የነበሩበት ቦታና እዛ ሳህቦች አትውጡ ያላችሁ ምናምን ሄደው ولقد صدقكم الله وعده إذ تحسونهم بإذنه حتى إذا فشلتم وتنازعتم ይሄንን ስታስበው ነው ፊት ለፊት ያለ ይመስላል ቅሳውን ተሰውር ስታደርገው እና የራሱ ማለት ነው። በቃ አልሐምዱሊላህ ረብል ዓለሚን እነሱ የረገጡትን መሬት ራሱ በእግራችን እንኳን ረገጥን የሚያስብልና ደስ የሚያስብል አንድ ተራ ሰው ራሱ በዚህ ያለፈ ቢባል ማለት ነው እና የሚያስብል ነው ማለት ነው። ፈማ ባሉከ ረሱሉላህ አዘም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላል እዛ ስዑድ ሽረይም ኢማም አልሐረም ነዝም አለው፣ ነዝሙ ሰባባ ፊ መድሕ መዲነት ጣባ፣ የመዲና መድሕ እና ምንም ብሎ ይጀምራል። صبابة حب العاشقين تسنموا ونار فراق الوالهين تضرموا تكل قلوب بالمفاوز والنوى ويكلمها بعد الحبيب فتسقم ألا من دليل للمحب ومحسن برته صروف البين وهي تصرم فلا سائر سير المحب ورائح يعود ملولا باللقاء ويسأم وكنت إذا ما اشتد بالعهد والنوى أزيد اشتياقا في اللقاء وأحلم إلى طيبة الغرة هيام يشدني بها مسجد للزائرين تعظم بناه رسول العالمين محمد شفيع الورايا بناه رسول العالمين محمد شفيع بر يجود ويرحم ምንድነው? ولله كم نال السفاسف والأذى ولله كم يهجى النبي ويرجم دعوا ليلى وسعدى وعبلة فحب رسول الله شهد وزمزم وحب رسول الله في الدين واجب وحب رسول الله شهد وزمزم አለና ይሄን ሲያጠቅስ ማለት ነው የሱ የስዑድ ነዝም ነው።
ሽረይም እንግዲህ ስዑድ ሽረይም ሁሴኖ ብዙዎቻችን እናውቃለን። የሐረም ኢማም ነው። ሱዴስ ተብሎ ሹሬም ነው አይደል? ወዲያው የሚመጣብን በጣም ታዋቂ ኢማም ነው። ብዙ ዘመን ድምፁ ደስ ይለናል። Bass ነው ድምፁ፣ በጣም ነው የምወደው። በዚህ አጋጣሚ የእሱ ግጥም ነው ያሁኑ፣ የእሱ ቤቶች ናቸው። ምንድን ነው ማንሳት የፈለገው እዚህ ግጥም ውስጥ እሱ?
እዚህ ላይ ያው እናንተ አሁን እኛ ወረን ያለው ስለ መዲና ጉዳይ ነው እና መዲና ነቢያችን ዓለይሂ ሰላቱ ሰላም የነበሩበት መሬትና ሁለተኛ ደግሞ እዛ ላይ ያኔ መሬቱ የረገጠ ራሱ ያኔ የታደለ ሰው ነው ማለት ነው። ያኔ አላህ ሱብሓነሁ ወተዓላ ያልወፈቀው ሰው ስንት ሙሒቦች ማለት ነው እዚህ መዲናን የወደሱ የወደሱ ነው ወደ አኺራ ሄዱት ሳይደርሱበት ማለት ነው። እና ሸምስ ዛሬ ጠይበ ሸራቢ ለሒባ የተባለ ድሮ ሀገራችን ብዙ አለ ናዝሞች ማለት ነው። እና እነዚህ ሁሉ ማንም እዛ ይሄደለም ማለት ነው። ሀታ የሰዑድ ሽረሚን አድርገን እንመለስና ወደ ኋላ ሌሎቹም አሉ እና ምን ይላል በናሁ እዛ ላይ አሁን ይሄ በፊት የተጠቀሰው ከመጀመሪያ ላይ ተሽቢብ የሚባላል። ተሽቢብ ማለት ማንኛውም ግጥም ሲጀምር በገዘል ነው የሚጀምረው። ገዘል ማለት ሌላ አንድ ሴትን እንደሚያወራ አስመስሎ የሚጀምረው ስለ ገዘል፣ ስለ አይን፣ ስለ ምናምን፣ ስለ መሀባ አስመስሎ፣ ስለ ፍቅር አስመስሎ ለምን ለምንድን ነው ይሄንን የሚያደርጉበት ምክንያት?
ውበት ነው የሚነሳው።
ሰው ይሄ ተራ የሴት መሀባ ያልተረዳ ከሆነ የነቢያችን ሰለም መሀባም ሊረዳ አይችልም ማለት ነው። ይሄ ተራው ማለት ነው።
ስለዚህ በዚህ ይመጣል።
አዎ ተሽቢብ ይሄን የገዘል ነው ማለት ነው። ስለዚህ ራሱ አንዳንድ أمن تذكر جيران بذي سلم مزجت دمعا جرى ሲባል ማለት ነው። ይሄ ሁሉ ሲገር ሰው አይገባው መጀመሪያ ይሄ ማለት ነው። ስለዚህ ማለት ነው صبابة حب العاشقين تسنموا ونار فراق الوالهين تضرموا እና ሙሒቦች صبابة حب العاشقين የዓሽቆች መሐባ ማለት ነው ሑባቸው ከፍ እያለች ነው። تسنموا ማለት ترتفع ማለት ነው። ومزاجه من تسنيم أي من مكان عالي ማለት ነው። እና ይሄ تسنموا አለ። ونار فراق الوالهين تضرموا እነዛ ዋልህ በምንድን ነው በመሐባ ያበዱና የሰከሩ ሰዎች ማለት ነው። ከምንድን ነው ونار فراق الوالهين ከነዛ ማለት ነው ፍራቅ ከመሆናቸው ከነቢዩ ዓለይሂ ሰላም ይቀጣጠላል ሰውነታቸው ውስጥ መሐባ نار المحبة።
በመለያየታቸው
ስለዚህ ነው ማለት ነው ምን አሉ ዳንኤል አወል ምን አሉ በዚህ ላይ فينشئ ذكره ምንድን ነው لهيبا في الأحشاء فما لها انطفاء إلا بالملاقاة። አዎ فينشئ ذكره የነቢይ ማስታወስ አሉ لهيبا في الأحشاء ሰውነት ውስጥ ማለት ነው እሳት ይለኩሳል አሉ። فما لها انطفاء እቺ ናር እንድትጠፋ ከነሱ ጋር መገናኘት ነው። ስለዚህ ማለት ነው ይሄን ዳንኤል አወል ያሉት ማለት ነው። ስለዚህ እዚህ ላይ ስዑድ ሽረ የሚያስታውሰው እንደዛ ነው። ونار فراق الوالهين تضرموا تكل قلوب بالمفاوز والنوى እዚህ መንገድን አቋርጦ እዛ ሄዶ በጣም ትለፋለች ማለት ነው። قلوب እዛ ለመድረስ ማለት ነው። ويكلمها بعد الحبيب فتسقم ቀልብን ያሳምማታል። ምንድን ሙሒቡ ከመራቁ የተነሳ فتسقم እዛን ጊዜ እዛ ጊዜ ትታማማለች ማለት ነው። ከዛ በኋላ መጨረሻ ላይ አካባቢ ምን አለ بناه رسول ይሄንን መድረስ የፈለገበት እቺ ማለት ነው ረውዳ ነው። ይሄ ሁሉ እነሱ ያሉበት ቦታ ማለት ነው። መዲና መቼም ተራ መሬት ነበረ መጀመሪያ ላይ ማለት ነው። ولكن ነቢ ሳስም ስለገቡበትና ሸረፍ ያገኘችው ማለት ነው። ሸረፍ ያገኘችው تعظيم ያገኘችው ለምንም አይደለም። መዲና ከምንም በልጦ አይደለም።
እንደውም ለመኖሪያ በጣም አስቸጋሪ ከተማ ነበር አይደል የሚባለው? ወባ በጣም የሚበዛበት።
እና ይሄ ነገር ሁሉ ሸረፍ ያገኘው ይሄን በጣም ቦታም ያገኘው ማለት ነው ነቢ ሰለም እዛ ምንድነው መሬት ላይ ማለት ነው መዲና ያኒ ሁሉ የምሰራው ኸይራት ሁሉ ሙዳዓፍ ነው፣ ወንጀልም ሆነ ምንድነው ሆነ። ስለዚህ በጣም ያኒ ሰው እዛ ላይ የሚኖር ሰው ጠንቃቃ መሆን አለበት ማለት ነው። አህል የሆነ አለበት። ሐታ ኢማም ማሊክ ረሒመሁላህ ይባላል ከመፍራት የተነሳ ማለት ነው እግራቸውን ባዶ ሄዱ ነበር አሉ። تعظيما لرسول الله صلى الله عليه وسلم እነሱ የሄዱበት መሬት ላይ እንዴት በጫማ ይኬዳል ብሎ በእግራቸው ሄዱ ነበር ይባላል ማለት ነው ኢማም ማሊክ ብን አነስ ረሒመሁላህ። ስለዚህ ይሄ ነገር ማለት ነው ሼህ ኢብራሂም ሼህ ኢድሪስ አንበሴ የሚባሉ አለው ወደ ቦረና መጥኖ እና መጨረሻ ላይ ወደ ደራ ይሆናሉ እና ሰላም አለይኩም يا عروس طيبة يا شراب الأحبة የሚባል አለ እና ምን አሉ? تحن قلوب ምን አሉ? تحن قلبي دوما لتلك الربى ይላሉ። كيف لا بها حبيبنا المجتبى ይላሉ። ነቢያችን ሰለም እንዴት ነው ልባችን ወደዛ تحن قلبي دوما لتلك الربى ወደዛ ተራራ ማለት የፈለጉበት እኮ መዲና ነው። ይሄ እዚህ ሀበሻ ላይ ነው፣ የሀበሻ ግጥም ነው እንጂ የአረብ አይደለም። እና በጣም የሚገርመው ማለት ነው تحن قلبي دوما لتلك الربى كيف لا بها حبيبنا المجتبى ይላሉ። እና ምን አሉ? بوداده جذب وأطرب كل إنس وجنة ይላሉ። ሁሉም ጅንም እንስም ማለት ነው በእነሱ ተጀዝቦ በእነሱ ማለት ነው በሀባ ስንት የሆነ አለው ይላሉ። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም እነሱንም በሐቂቃ የምንወዳቸውና ያው መቼም ደግሞ መሀባቸው በምንድን የሚለካው ማለት ነው ሱናቸውን በመከተል ነው ማለት ነው። እና አላህ ሱብሓነሁ ወተዓላ ኢትባዕ ይስጠን። ዝም ብሎ መሀባ ይሄ ኻሊ ዝም ብሎ የአፍ ብቻ ሳይሆን ሰላት ማይሰግድ ከሆነ ወይም ደግሞ አንድ ሰው ደግሞ ኻሪጅ በጣም የዲን ማለት ነው ادعاء المحبة ዋጋ የለውም። تعصي الرسول وتزعم حبه هذا لعمري في القياس شنيع። ነቢ ስ ሰለምን ምንድነው እወዳለሁ ትላለህ፣ ግን አንተ ወንጀል የሰራህ ነው። هذا لعمري ወይሄ ወላሂ እምላለሁ አለ في القياس شنيع መቶ ያኔ ብታስብበት በጭራሽ ማለት ነው በቅያስ ራሱ ማለት ነው የከፋና በጣም ሞራል የማይቀበለው ነው። ስለዚህ ምን አለ شنيع لو كان حبك صادقا لأطعته ሐቂቃ መሀባ ቢኖር ማለት ነቢ ስ ሰለም ትታዘዝ ነበር። ያዘዙህን ትታዘዛለህ፣ የከለከሉን ትከለከላለህ። إن المحب لمن يحب مطيع አለው። ሙሒብ ማለት ለሚወደው ሰው ታዛዥ መሆን አለበት ነው። ስለዚህ قل إن كنتم تحبون الله فاتبعوني يحببكم الله። ስለዚህ እንጂ አንድ ሰው ከዲን ርቆ ቁጭ ብሎ ጊዜው የሚያባክን ከሆነ፣ ሰላት ፈራኢድ የማይሰግድ ከሆነ፣ ወይም ደግሞ ነዋፊል የማይሰግድ ከሆነ፣ ከዚክር የራቀ ከሆነ፣ ከእስትግፋር የራቀ ከሆነ፣ ከአላህ መንገድ የራቀ ከሆነ በኋላ እኔ ሙሒብ ነኝ ቢል ይሄ ዋጋ የለው ማለት ነው። እና ስለዚህ አብዛኛው መለኪያ ማለት ነው ኢትባዕ ነው ማለት ነው። እና ያኔ ሁላችንም እንደምናውቅ የቀቡል ምልክት ማለት ነው የስራ ምልክት አንደኛ ኢኽላስና ሁለተኛ ደግሞ ማለት ነው ሙታበዓ ነው ማለት ነው። ለአላህ ሱብሓነሁ ወተዓላ ሙኽሊስ መሆን አለብን። ስራ ስንሰራ ለሰው ሳይሆን ወይም ደግሞ ለሪያና ለሱምዓ ሳይሆን ቀልባችን ከዚህ ሁሉ ተስፊያ መሆን አለበት ማለት ነው።
ንጹህ መሆን አለበት።
አዎ፣ التصفية قبل ምንድን ነው? التخلية قبل التصفية ይባላል።
ተኸሊ
قبل التحلي። ስለዚህ መጀመሪያ ተኸሊ ከሁሉ ጽድት ብለህ ነው ገብተህ ማለት እንጂ ሁሉ በቆሻሻ ተሟላና በመፍሳት። ስለዚህ ነው አሁን ተርቢያ ያስፈልጋል የሚባለው ለዚህ ነው።
በጣም ጥሩ።
ተርቢያ የሚያስፈልገው ምንድን ነው? ለተኽሊያ ነው ማለት ነው።
መልካም፣ ወደ ማጠቃለሉ እየመጣን ነው ሁሴኖ። እንዲሁ አንስተ ነው ብናልፍ ደስ የሚለኝ የመጽሐፍ ዝግጅታቸውን ብናውቅ።
በአረብኛ
ብዙ መጽሐፍትን እንዳዘጋጁ እየሰማን ነው። በቁጥር ምን ያህል ይሆናሉ? በምን አይነት ርዕሰ ጉዳይ ላይ ናቸው የተዘጋጁት?
የኡስታዞን ይጀምሩ። ሀጂ መሐመድ ወሌ በርካታ መጽሐፍትን አዘጋጅተዋል።
ጽፏል።
ብዙ ልጆች ወልጃለሁ፣ አንዱም አንዱም አላደገልኝም ብለዋል።
አላደገልኝም፣
ምን ማለት ነው?
ሼኻችን አላህ ይርሐማቸው ሼህ መሐመድ ወሌ ያኒ ሼህ መሐመድ አሊ አደም ረሕመቱላህ አለይህ ሼህ መሐመድ ሼኽ ማለት ነው። ራሱ ሲያስታውሳቸው ኪታባቸው ፈትሑል ቀሪብ ልሙጂብ ሸርሕ ሙድኒ ልሐቢብ ሼክ ምናስ ሼህ አብዱልባሲጥ ቦረኒ ነዝም ነበረ። የሙግኒ ለቢብ ኪታብ አለ እና ሼህ መሐመድ አሊ አደም ሸርሕ አድርጎታል ኪታቡን። ከዛ እዛ ላይ وممن قرض نظمه ተቅሪድ ማለት ተቅሪድ የሚደረገው ያኒ بعد ማለት ነው في حياة ምንድን ነው ተቅሪድ በህይወት ያለ ነው። ከሞተ በኋላ ይሄ ርታዕ ነው የሚሆነው ማለት ነው። እና ተቅሪድ አድርጎለታል ሼህ መሐመድ ወሌ። ምን አሉ ሼህ መሐመድ ወሌ እዛ ላይ? وممن قرض نظمه الشيخ العلامة النحوي اللغوي صاحب المؤلفات الجمة አሉ። በጣም ሙአለፋታቸው ብዙ የሆነው የታለ ያ ሙአለፋት ቢባል ደግሞ አብዛኛው ተቃጥሎባቸዋል። ሸርሕ ያደርጉት አጂ ወሌ ያልገቡበት ፈን የለም ማለት ነው። ለምን እነሱ ባህር ናቸው በሁሉ ፈን፣ ዕልም አልሀንደሳ፣ ዕልም ምንድነው ያልገቡበት ባህር የለም። ያኔ ዕልም ተሽሪሕ ከዛ በኋላ ብዙ ደግሞ ዕልም ማለት ነው ናሕው፣ ሰርፍ፣ በላጋ፣ መንጢቅ፣ ሐዲስ ያልገቡበት ባህር የለም። አብዛኛው ግን በጣም የሚታወቁበት በሉጋ ነው ማለት ነው፣ በናሕውና በሰርፍ ነው ማለት ነው። ግን ሌሎችም ሁሉ በሙሻረካ ሙሻሪክ ናቸው፣ ሁሉም ገብቶበታል ማለት ነው።
እና ይሄ ታሊፋቸው ሁሉ አብዛኛ መጨረሻ አካባቢ ላይ ራሱ አልፍያ ጀምሮ ነበሩ በናህው سميته بملحة الكلام وتحفة الفتاة والغلام የሚባል እና ሙልሐቱል ከላም ወቱሕፈት ልፈታት ወልጉላም ብዙ ነዝም አላቸው። በተውሂድ በምን በሙሉ ያጻፉበት የለም። እና ምን አሉ፣ ብዙ ልጆች ወልጄ ነበረ አላድግ አሉኝ ሲሉ አቶ ምን ማለት ነው ስላቸው ያው ኪታብ ሁሉ ጽፍ ያለው ግን የታተመ የለም አሉ። እና አሁን ኪታባቸው ከታተመ ማለት ነው ያው ያየነው ኢቃዙ ሂመም አልአግቢያ የሚለው في رشحة وقدم من تاريخ أولياء ኢትዮጵያ የሚለው እሱ ብቻ ነው ነጃሺ ላይ የታተመው። ሌላ አለ ሙስጠለሁ ሐዲስ ነዝም አላቸው። በጣም እኔ ራሱ ከዛ ነዝሞች ራሱ በጣም ሐፈዝኩም አለው። ከዛ በኋላ እዛ ላይ ሼክ መሐመድ ሼክ በጣም የሚያናደኝ አሉ እዛ ኪታባቸው አንዱ አለመታተም አሉ። አንድ ሰው ነፈ እነሱ የሞቱ ቀን ነው የተቀበሩ ቀን ምን አሉ፣ እናንተ ሰው አይደለም የቀበራችሁ ኪታብን በሙሉ ከሰብስባችሁ ነው እዛ ቀብር ውስጥ የከተታችሁ ያሉ ነበር ሼክ መሐመድ ሼክ ማለት ነው። ሀጂ ወሌ ሞቱ በቃ ማለት ነው። እና ولو قال هكذا لكان أولى ይባላል እንጂ ዑለማዎች ላይ اعتراض አይደረግም። هذا ምንድነው ተነጦ እንደ ዛሬ ማለት ነው። ማንም ሰው ኪታብ እየከፈተ ዝም ብሎ ሰብና ተክፊር ምናምን ሳይሆን እንደዚህ በአደብ ነው أسلوب ያምን هؤلاء الذين تقدموك ከነሱ ማለት እስቲቃ ያደረገው ከነሱ ማለት ነው። ያኔ አደብ ማጣት የለበት ማለት ነው። አነጋገር ማወቅ አለበት ማለት ነው።
ዛሬ እንደው ስታዩት በይነል ዑለማ እና በተቀረው አመተናስ አለ አይደል እንደዚህ ያስተዋሉ ነው። ምንድን ነው የሚሸተው አየሩ?
ወላሂ ዘመን ሀዳ ዘመኑ ከባድ ዘመን ነው። اعتراض ላይ በጣም የተከፈተበት ዘመን ነው። እኔ በዚህ ምክንያት ነው አልፍያውን ይህን አልፍያ አልፍየቱል ዐቂዳ 1000 ቤት በዐቂዳ የጀመርኩት። ምን ይላል ኢዕላሙ እና የኪታቦቹ ራሱ ከስሞቹ መካከል ኢዕላሙል ኸለፍ ቢዐቂደቲ ማ ዐለይሂ ሰለፍ። ይሄ ኪታብ ያደረኩበት ምክንያት ማንም ሰው ዛሬ ምን አልኩኝ እዛ ላይ وبعد فاعلم أنه لما قصر فهم كثير للعقيدة كثر من المفاسد التي لا تحصر شنيعة وعدها قد يكثر ومنها ما قام من الفساق من الجهال من ذوي النفاق من نسبوا أنفسهم للسلف والسنة الغراء منهم تختفي. ብታና ራሱ ትደበቃቸዋለች የኔ አይደለም ብላ ማለት ነው። بسبهم تكفيرهم ذوي الحجى أئمة الدين مصابيح الدجى። እነዚህ ሰዎች በመሳደብ ዑለማዎቹ ዛሬ መጥቶ ማንም ሰው قال فلا شيخ هذا كافر هذا مشرك ቀዋዒድ አለው ሁሉ ማለት ነው መዋኒዕና ተክፊር ለማድረግ ማንኛውም ሰው አይደለም ብድግ ብሎ መናገር አለበት። ጀርሕ ራሱ ولا يجوز الجرح والتعديل إلا لعالم አያ ነቢሉ አልኩኝ። ዓሊም መሆን አለበት። ጀርሕና ታዕዲል አንድ ሰው ይሄ ጥሩ ነው ለማለትና ይሄ ደግሞ ይሄ ሰውዬ እንደዚህ ብሎ መናገር ዓሊም መሆን አለበት። بأن يكون حافظ القرآن ولحديث سيد الإنسان وأن يكون جامعا للعلم أي جامع الفنون يا ذا الحلم አንጎል ያለ ከሆነ
ሁሉም አይነት እውቀት
ሕልምም ራሱ
አዎ ዕልም መሆን አለበት። ዝም ብሎ ዛሬ ብድግ ብሎ አንድ ሁለት ኪታብ አንድ ሳምንት ቀርቶ ብድግ ብሎ
ቅርጣስ ነው እንጂ ኪታብም ሳይሆን
ይሄ አይደለም፣ ሸርጥ አለው። ስለዚህ ማለት ነው ምንድነው እዛ ላይ انتفاء الموانع አለ፣ شروط توفر شروط አለ፣ መዋኒዕ ይሄ ከዛ የገለለ ከሆነ ተክፊር ውስጥ ይገባል፣ እዛ ይገባል። فمن أنت حتى تكفر አንተ ማነህ? ይሄ ነው ዋናው መታየት ያለበት። ስለዚህ ዛሬ ተነጦ አለ አዎ እና ሁለተኛ ደግሞ ጣዕን ዝም ብሎ ምንድነው ሰውን ስም ማቋሸሽ አለ እና ይሄ ምን ያስፈልገዋል?
ጠርዘኝነት።
በጣም ብስለት ያስፈልገዋል። በዕልም የገፋ ሐታ ዛሬ ዓሊም ቁጭ ብሎ ዛሬ ተናገሪው ማን ነው? ጃሂሉ ብድግ ብሎ ማሻአላህ ሸርህ ይሰጣል፣ ቡኻሪን ያስቀራል። ከለ ሼክ ማን ላይ ቀራ? ወላሂ لا شيخ له። ስለዚህ ማለት ነው من لا شيخ له ምንድነው? ሼኹ ሸይጣን ነው፣ ምንም የለውም። ስለዚህ አሁን ዛሬ የሚፈለገው ማለት ነው ነሲሐ ለማንም ሰው ለሴቶችም ሆነ ለወንዶችም ሆነ ማንኛውም ሰው ከማንኛውም ሰው አይደለም ዕልም የሚቀበሉ ከሼክ መቀበል አለበት። አብዛኛው ዛሬ ዕልም ከምንድን ነው የተወሰደው? በፌስቡክ በቴሌግራም ማን እንደሆነ ሼክየው ራሱ من الذي زكاه هل هذا له أهل للعلم وهل هو له تزكية من ዑለማዎች ተዝኪያ አለው ተሰጥቶታል፣ ድጋፍ ኢጃዛ አለው፣ ይህን ኪታብ ቀርቶ ጨርሰዋል ምናምን ብሎ ማን ሰጥቶታል? የለም። በቃ بسم الله الرحمن الرحيم الحمد لله والصلاة ኡስታዛችን ሼኻችን አላህ ይክፈትላችሁ፣ አላህ ይጨምርላችሁ፣ በጣም ጥሩ group ትከፍትልን፣ ማሻአላህ ማሻአላህ። በኋላ መተህ ነገ ሴቷም ሁሉም ፈትዋ ይሰጣል፣ ወንዱም ፈትዋ ይሰጣል። ምን ደሊል አምጣ ቢለው የለው ማለት ነው። ስለዚህ ማለት ነው ተውሂድም አቂዳም ሁሉም የሚወሰደው ማለት ነው ከዑለማ ከትላልቅ ዑለማዎች ነው፣ ከማንም ተራ ሰዎች ምናምን እዚህ ዝም ብለው አሉባልታ የሄደ። ስለዚህ العلم ማለት ነው ምን አለ እብን ሲሪን رحمة الله عليه إن هذا العلم دين فانظروا عمن تأخذون دينكم። የዲናችን ዕልም ማለት ነው እንደ ሃይማኖት ነው፣ አቂዳ ነው ማለት ነው። ስለዚህ ከማንም ዲን እንደማይወሰድ ማለት ነው ዕልምም ከማንም ሰው አይወሰድም ማለት ነው። ስለዚህ ጥንቃቄ ማድረግ አለበትና
ዲናችሁን ዒልም ከማን እንደምትወስዱ አስተውሉ። ኢብኑ ሲሪን በጣም ታዋቂ አባባላቸው ነው። እንግዲህ በቁጥር ምን ያህል መጽሐፍ እንደሆኑ ብናውቅ ጥሩ ነበር። ተቅሪበን ከ40 በላይ አካባቢ ሰማሁን።
ወደ 40 ተጠግተዋል።
የታተሙ አሉ እንደዚህ ውስጥ?
ልክ እንደ ሀጅ ወሌ ነው፣ ገና ተወልደዋል አላደጉም። እንደ ሼኻችን ናቸው።
ተወልደዋል አላደጉም።
እና እኔ አሁን የቁጥር ሳይሆን ሒፍዛችንን ለኪታብ አድርገነዋል። አንድ ኪታብ ካየው ማለት ነው አጡል ማህፉዝ ነው ማለት ነው እንጂ።
አጂብ።
አዎ፣ የኪታብ
በቃ ማየት ነው፣ እዚህ ይቀመጣል፣ save ይደረጋል እዚህ።
አልሐምዱሊላህ።
ማሻአላህ። አሁንም ይሄ አልቀነሰም፣ እንዳለ ነው፣ እንደ በፊቱ ነው።
ذاكرة قوية أوهبني لا أنسى شيئا قد رأته عيني.
አጂብ።
إني بذا لم أقصد افتخارا بل فضل ربي قاصدا إظهارا.
ጀዛከላሁ ኸይር። በጣም ትክክለኛ ነገር ነው። ያው አንዴ ካየሁት አይኔ ታትመዋለች። ይሄ ግን በእኔ ብቃት ሳይሆን በጀሊሉ ፈቃድ ነው። እንደዛ ነው ሳ ተማም። በጣም ደስ ይላል። በጣም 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 የሚገርም ነው። ወላሂ ሌይሉን አብረን ብንዘልቅበት ጥሩ ነበረ፣ ግን ኢንሻአላህ በሌላ ደግሞ በራሚጅ የኩለና ሊቃ አኸር።
ኢንሻአላህ بإذن الله።
ኢንሻአላህ ኢንሻአላህ። ያው አዲስ አበባ ነው ነዋሪነታቸው አይደል? አሁን ስለዚህ ብዙ ከዒልሞ መጠቀም የሚፈልጉ ሰዎች ካሉ፣ ጣሊብ ዒልሞች ካሉ በሚንበር በኩል በሁሴን በኩል አድራሻውን ማግኘት ይችላሉ።
እዚሁ ነው የሚኖሩት።
መርሐባ ኢንሻአላህ።
ይቻላል። እንደዚህ ሩክሳ አለው ሁሴን።
ይቻላል።
ይስጥ አድራሻዎትን፣ ግን ለዒልም ነው።
ለዕልም ነው።
ለዒልም ፍለጋ ለሚመጡ ምናልባት እዚህም አለ፣ እኛም ጋር ሚንበሩ ዒልም የሚል ፕሮግራም አለ።
አድራሻ ፈላጊዎች
አሁን ቅድም መንዙመተል በይቁንያ እኛም ቤት ይቀራል እኮ፣ ሚንበር ላይ ይቀርባል። ሌላም እንደዚሁ ኢንሻአላህ ሚንበሩ ዒልም የሚል ፕሮግራም አለን። እዛ ላይ በቅርቡ ከአንድ ኪታብ ጋር ደግሞ ለተመልካቾች ይደርሳሉ።
ኢንሻአላህ ኢንሻአላህ።
ዋዕድ ነው።
ዋዕድ ነው ኢንሻአላህ።
ባረከላሁ ፊክ።
ኢንሻአላህ።
ስለዚህ አሁን በዱዓ እንውጣ። እኛ ቃል አስገብተናል ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على محمد وعلى آله وصحبه أجمعين. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
آمين.
برحمتك يا أرحم الراحمين.
آمين.
اللهم أعز الإسلام والمسلمين وأذل الشرك والمشركين.
آمين.
ودمر أعداءك أعداء الدين. واجعل اللهم بلدتنا هذه بلدة آمنة مطمئنة وسائر بلاد المسلمين.
آمين.
اللهم آمنا في أوطاننا وأصلح أئمتنا ولاة أمورنا برحمتك يا أرحم الراحمين.
آمين.
اللهم أصلح الرعاة والرعية.
آمين.
وأصلح الأمة المحمدية برحمتك يا أرحم الراحمين.
آمين.
اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا كربا إلا نفثته، ولا حاجة من حوائج الدنيا والآخرة هي لك رضا ولنا فيها صلاح إلا أعنتنا على قضائها ويسرتها برحمتك يا أرحم الراحمين.
آمين. آمين.
اللهم إنك قلت وقولك الحق المبين، ادعوني أستجب لكم وقلت يا أعز القائلين، وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان. اللهم هذا الدعاء ومنك الإجابة وهذا الجهد وعليك التكلان ولا حول ولا قوة إلا بالله. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب برحمتك يا أرحم الراحمين.
آمين.
اللهم إنا نسألك الهدى والتقى والعفاف والغنى.
آمين.
اللهم يا أكرم الأكرمين، اللهم يا أرحم الراحمين، يا أكرم الأكرمين، يا أجود الأجودين، يا مجيب دعوة المضطرين، اشف مرضانا برحمتك يا أرحم الراحمين.
آمين. آمين.
فك سحر المسحورين.
آمين.
ودمر أعداء الدين برحمتك يا أرحم الراحمين.
آمين.
اللهم صل على محمد وآل محمد كما صليت على آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. اللهم صل عليه ما زهرت النجوم وصل عليه ما تلاحمت الغيوم.
آمين.
سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ክቡራትና ክቡራን ተመልካቾቻችን ቆይታችን እስካሁኑ ነበር የሚመስለው። በጣም በሚገርም የዒልም ታንኳ ላይ ስንንሳፈፍ ቆየን። ከዚህ በኋላ ደግሞ ቃል በገቡት መሰረት ኡስታዝና ሚንበሩል ዒልም ላይ እናንተን የሚጠቅም ኢንሻአላህ አንድ በራሳቸው ምርጫ ኪታብ ይዘው እንግዲህ እናገኛቸዋለን። በተለያዩ ደግሞ አጋጣሚዎች ሼክ ጋር ቁጭ ብዬ ዒልም መቅራት ትፈልጋለሁ የምትሉ ይኸው በሁሴን በኩል ውክልና አለ። ሁሴን ጋር ደውሉ። ሼህ ጋር ቅድመ ሁኔታ ይኖርሃል።
ተጣርቶ ነው። አይ ስልክ ስለተደወለ ብቻ
አዎ እኮ ቅድመ ሁኔታ አለ እኮ። አይ አልኩኝ፣ ቅድመ ሁኔታ ይኖርሃል ብያለሁ። በግጥም አንተም ቅድመ ሁኔታ እንደው አረብኛ ግን ሁሉ ነገሩ እኮ ነው የሚያምረው። ሐቂቀትን አያምርም? አሁን ግጥሞቹ ምናምን ኢላ አኺሪሂ በጣም ደስ ይላል፣ ያስቀናል። አላህ እንግዲህ ከዒልማችሁ የምንጠቀም ያድርገን። ቀሪ ጊዜያችሁ በዒባዳ በሰለዋት በስቲግፋር የደመቀ እንዲሆን ተመኘ ነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።